አሳዳጅ ማን ተሳዳጅ እንደሆነ እናያለን።
እጩ ገቡ ደግሞ
ውይ በጣም ይቅርታ፣ ላስደነግጥ ፈልጌ እንኳን እኮ አልነበረም። እንደ አጋጣሚ ሱቅ ቆመን እቃ እየገዛን በዚህ ጋር ስታልፍ አየሁህ። ሊያውም ደግሞ በእግርህ። በጣም ነው ያስገረምከኝ። ኤፉ ያፌት ይባላል፣ የወንድሜ ጓደኛ ነው። ያፌት እንኳን በአካልም ባይሆን በዝና በደንብ ያውቅሻል። እንዴት አላስታውስህ? ከዚህ በፊት እኮ ለቅሶ ልታጽናና ነው ቤታችን መጥተህ ነበር። ለሱም በጣም አመሰግናለሁ። ከዚህ በኋላ ባትከታተለኝ ጥሩ ነው። አይ ካልክ ግን የማትወጣበት ችግር ውስጥ ነው የምትገባው። ምንድን ነው እንደዚህ ተቃቅፎ መቆየት? እኔ ይህንን በፍጹም አልፈቅድም። ለወንድሜ እናገራለሁ።
እንዴ ምኑን?
ዛሬ እንግዲህ ኤፍራታና ያፌት በመንገድ ላይም ድጋሚ ተከታትሏት ነበር። ነገሮች እንዳላወቁ አድርገው እነሱም ቀርበው አዋርተዋለች። ጭራሽ ሳቅፈው ማስፈራሪያም አድርጋበታለች። ኤፍራታ የጀግናዋ ማለት ነው። ሰላም ሰላም፣ የተወደዳችሁ የቻናል ቤተሰቦች በመላው ዓለም የምትገኙ ሰላም ፍቅር ለእናንተ ተመኘው። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮን ደግሞ share፣ like በማድረግ ቤተሰብ ሆኑ። ነባር ቤተሰቦችም እንደተለመደው share እና like እያደረጋችሁ አበረታቱኝ። ተወዳጁ ሐረግ ድራማ እንግዲህ ክፍል 45 ይዘን መጥተናል ማለት ነው። እንግዲህ ባለፈው እንግዲህ ምን ነበር ተፈጥሮ የነበረው? ያው ኤፍራታ በጣም ከፍቷት ነበረ። የናታን አቀባበል በጣም ያስፈራ ነበር። እንደጠበቀችው አልነበረም እና በጣም እያለቀሰች ከፍቷት ነበር ያየነው። በዛሬው ደግሞ በ45 ክፍል 45 ላይ ኤፍራታዬ በጣም አምሮባት ደስ የሚል ሁኔታ ላይ ሆና በዛ መሀል ደግሞ እንግዲህ ጽዮንዬ ጓደኛዋ ናት እንግዲህ ሁናለች ማለት ነው። ጽዮን መታ ነበር እንደዚህ አምሮብሽ ወዴት ልትሄጂ ነው ስትልም ጠይቃት ነበር ማለት ነው። እሷም ከዚህ በኋላ እንደዚህ ነው የምሆነው ስትል ነበር መልስ የሰጠቻት ማለት ነው። ያ ማለት እንግዲህ እያለችም ጽዮንም ጥያቄዎቿን አንስታባት ነበር። እሷም እንግዲህ ለጥያቄዎቿ መልስ ሰጥታ ነበር። ግን እኮ ፍቅር ደስ ይላል አይደል ስትልም ጽዮን ጨምራም ይሄን ጥያቄ አቅርባላት እሷም ደግሞ እኔ እንጃ አብላ እንግዲህ አንቺ ሲይዝሽና ፍቅር ላይ ስትሆኝ እና ይሻለና እያለችም በዚህ መሀል ቀልድ ሁለታቸውም እየተቀላለዱ ነበረ። በዛ መሀል ግን እምነት ሰታት ነበር ለናታን ስስጭው ለሚያሳክከውና ለሚያመው ነገር ከምግብ በፊት ይውሰደው ሰውነቱን ይቀባው ስጭልኝ ብላ እንግዲህ እምነት ሰጥታታለች ማለት ነው። ወስዳ እንድትሰጠው አዛታለች። ጽዮንም እምነቱን ተቀብላታለች ማለት ነው። በዛ መሀል ደግሞ ጽዮን ግን እዚህ ቤት እንዴት ነው የምትቆየው? መጠንቀቅ ይኖርብሻል። አሁን ላይ ቤዛና ሉሊት እንደሚያጠፏት ስትነግራትም ነበር ማለት ነው። ተንኮል እንደሚያስቡባት አሁን ያለው ነገር አስከፊ ነው። ቤዛም በክፉ ዓይን ነው የምታያት እንግዲህ ከናታን ጋር ባለው ነገር ማለት ነው። ኤፍራታም ታዲያ አዎ ልክ ነሽ፣ ያፌትም ቢሆን እንኳን ከኔ ጋር ያሉ መረጃዎቹን እስኪያጠፋ እንጂ ከዛ በኋላ አይደለም እኔን በእኔ ዙሪያ ያሉትን ሰዎች ሁሉ ሊያጠፋን የሚሯሯጥ ሰው ነው ስትልም ገልጻላታለች። ጺም ታዲያ እሺ ምንድን ነው የምናደርገው? አንቺ የጠፋሽ ጊዜ ከዳጊ ጋር ሆነን ብዙ ነገሮችን ለማድረግ እየሞከርን ነበር ስትልም ነግራት ነበር። ኤፍራታ ግን ዳጊን ከዚህ ውስጥ ድጋሚ እንዲገባ አልፈልግም ስትልም ነግራታለች ማለት ነው። እናም ደግሞ ያናጎቱንም አልወደውም ስትልም የቢንያምንም ስም ጠቅሳ ነበር ማለት ነው። እና ታዲያ ትናንትም ከቤት መጥቶ ከናታን ጋር እያወራ ነበር ስትልም ጽዮንም በድንጋጤ ጭራሽ ከቤት መጥቶ መጥቶ እያለችም ስትጠይቃት ነበር። በዛ መሀልም ኤፍራታ በናታን ጉዳይ ግን ልቧ እንደተሰበረና መቼም ይቅር አልለውም ስትልም ጽዮን ነግራታለች ማለት ነው። ጽዮንም ታዲያ ኤፍራታ የሰጠቻትን እምነት ይዛ ወደ ናታን ክፍል ገብታ እንግዲህ ፍቅርህ የሰጠች ውድ ፍቅረኛ የሰጥ የላከችልህ ይህን ተቀባ ከምግብ በፊት ብላሃለች ብላ ስትሰጠው ምንድን ነው ብሎም ጠይቋት ነበር። እምነት ነው ስትለው እሷን ብትቀባ እንደውም ጥሩ ነበር busy ናት እንጂ ስትለው ናታንም ቆጣ በማለት እኔ እኮ ባለትዳር ነኝ፣ ሰውነት የሌላ ሴት ተቀባ ማለት እኮ በትዳር ላይ እንደማማገጥ ነው ሲልም መልሶላት ነበር በቁጣ። ጽዮንም ደግሞ ሰማሁ እኮ ኤፍራታ አንቺ ከኔ ልብ ወጥተሻል፣ ቤዛን አፈቅርሻለሁ አልካት አይደል ስትልም ጠይቀው ነበር። ናታንም ታዲያ አዎ እውነቴን ነው፣ አሁን ላይ ባለሁበት ህይወት በጣም ደስተኛ ነኝ፣ ሌላ ሴት አይታየኝም፣ አሁን ባለሁበት ጊዜ በጣም ደስተኛ ነኝ፣ ሌላ ነገር አልመለከትም ሲልም ነግሯት ነበር ማለት ነው። ታዲያ ጽዮንም በማስቀጠል ወንድሜ አትዋሸኝ እስኪ ንገረኝ፣ ኤፍራታን ስታያት ምን ተሰማ ስትልም ጥያቄ አቅርባለት ነበር። ናታንም ታዲያ እሷን ስለ እሷ እሷን ሳያት ስለ እሷ ያለውን የተሰማኝን ስሜት ማብራራት በጣም ይከብደኛል ሲልም ነበር መልስ የሰጣት ማለት ነው። በሌላ በኩል ኤፍራታ እንግዲህ መስኮቱን ከፍታ አየር እየተቀበለች እንደዚህ የውጩን view እያየች በነበረችበት ቀጥታ ቤዛ ወደ እሷ በመሄድ ችግርሽ ምንድን ነው ስትልም ጥያቄ አንስታባታለች። ኤፍራታ ታዲያ እኔም ምንም አይነት ችግር የለብኝም፣ አንቺ ምንድን ነው ችግርሽ ብላም ስትመልስላት አንቺ ከነበርሽ በቦታ ስርዓት አላስተማሩሽም እንዴ ስትልም እሷን ለመንቀፍ ሞክራለች ማለት ነው። ታዲያማ ኤፍራታ ስለ እኔ ስርዓት መያዝ አለመያዝ አይጭነቅሽ፣ እንግዲያውስ ልጠይቅሽ ስትልም ጥያቄዋን በማስከተል ጠይቃታለች። ከያፌት ጋር የነበረች ግንኙነት እስከምን ድረስ ነው በማለትም ጥያቄዋን አንስታ በማስቀጠልም ከናታን በፊት ወይስ ከናታን በኋላ ስትልም ድጋሚ ጥያቄዋን ጠይቃታለች ማለት ነው። ቤዛም ደንገጥ በማለት ግንኙነት ማለት እረ እኔ ከያፌት ጋር ምንም አይነት ግንኙነት የለኝም ስትልም መልሳላታለች። በቁጣና በድንጋጤ የተሞላበትም ስናያትም ደንግጣለች። በነገራችን ላይ ቤተሰብ ኤፍራታም ታዲያ ወደፊት የምናየው ይሆናል። እኔ ያወቅኩ ቀን ግን እንደ ሌሎቹ መሸፋፈን አይታሰብም ብላታለች ማለት ነው። ታዲያም የዛን ሰዓት ነው ታዲያም ናታን የራስሽ አድርገሽ ማቆየት እንደምችይ የምናየው ስትልም ደግሞ አስቀጥላ ነግራታለች ማለት ነው። ታዲያ ቤዛም ሁሉን ነገር ወሰድሽ፣ ቤተሰቦችን ወሰድሽ፣ ባሌንም ወስደሽ ነበር፣ አሁንም ጓደኛዬን ወሰድሻት ስትል እንግዲህ ጽዮን የሷ ጓደኛ ነበረች መጀመሪያ። አሁን እውነታውን ስታውቅ ነው እንግዲህ ወደ ኤፍራታ እየሄደችው ማለት ነው። ስትናገርም እኔ ኤፍራታ ለምን ወደ እኔ እንደመጡ ራስሽን ጠይቂ፣ እኔ ኤፍራታ የኔ ያልሆነን ነገር አልወስድም፣ አሁንም ናታን የኔ ነው ስትልም እሱን ደግሞ የራሴ ለማድረግ እስከ ጥግ ድረስ እሄዳለሁ ስትልም በጣም በሚያናድድ ነገር ነግራታለች። በዛ መሀል ቤዛ መቼም እንዳታስቢው ኤፍራታ፣ መቼም እንዳታስቢው የሚል መልስ ስትሰጣት፣ ኤፍራታም ዳታ ምን ነው ፈራሽ የፈራሽ ትመስያለሽ ስትል ነበር የመለሰችላት በድፍረት። ቤዛ ታዲያ አንቺ መቼም አልፈራሽም፣ ደግሞ አንቺ ከመሬት ወድቀሽ የተገኘሽ ተራ ሴት ነሽ፣ ማንም አይፈልግሽም ብላ አንቋሻም ለመናገር ፈልጋ ነበር። ታዲያማ ኤፍራታ በሙሉ confidence መቼም ሙሉ ሴት ናት፣ ጽኑ ሴት ናት፣ ሁላችንም ነው የምንወዳት። አንቺ በምታያቸው እነዚህ በጣም ተራ ቃላቶች የኔ ልብ አይሰበርም፣ የአሁኗ ኤፍራታ አይሰበርም ልቧ ስትልም ደግሞ መልሷን ሰጥታታለች ማለት ነው። በሌላ በኩል ደግሞ ጽዮንና ቤዛ ድንገት ደረጃ ጽዮን ወደ ታች ስትወርድ ቤዛ ወደ ላይ ስትወጣ ተገናኝተው ቤዛም ታዲያ ጮክ ባለ ድምፅ አንቺ ወረተኛ እያለችም ነገሯን ጀምራ ጽዮንም እንዴት አደርሽ ስትል ነበር የመለሰችላት። ስለ አንቺና ስለዛች ተንከሲስ ማደር አለማደር አይመለከተኝም አያገባኝም ስትል ነበር መልስ የሰጠቻት። ታዲያማ ኤፍራታ class እኮ ስትንሿቀቂ ስትወጭ ስትገቢ አየውሽም ስትል ነበረ የመለሰችላት የጠየቀቻት ማለት ነው። በዛ መሀል ግን ታዲያ እንዴ ምን ሆነሻል? ምን እያደረግሽ ነው? ስትልም ነበር ጽዮን ተደናግጣ የምትመልስላት። ዝም አሁን ዝም ስትልሽ ያደረግሻትን ነገር ሁሉ የረሳችልሽ እንዳይመስልሽ፣ አሁን ግን እኔን ለማጥፋት እየተጠቀመችብሽ ነው ስትልም ነግራት ነበር። ጽዮን ግን ታዲያ ኤፍራታ እንደዚህ አይነት ሰው አይደለችም፣ ሰዎችን ለማጥፋት የምትሞክር ልጅ አይደለችም። መጀመሪያም አንቺ በነገርሽ ነገር እና እኔ በተሳሳትኩት ግምት ነበር አንቺ ያልሽኝን ነገር ምሰማው። አሁን ላይ ግን እውነታውን ሳያት ደግሞ ትክክለኛ ማንነቷን አውቄያለሁኝ፣ መልካም ሰው ናት ስትል መልሳላት። በድጋሚ ቤዛ ማሪኝ ትያለሽ ብላም በራሷ ላይ ቁጣዋን አሳይታታለሽ ማለት ነው። ታዲያማ መልካም ቀን ጽዮንዬ መልካም ቀን ብላት ነበር ትታት የሄደችው ማለት ነው ባለችበት። እንግዲህ ሌላው ደግሞ ቤዛ እንግዲህ ናታን ላይ በጣም ትልቅ ጫና እያሳደረችበት ነው። ሂዳም ደግሞ ስለ ጽዮንና ስለ ኤፍራታ ጓደኝነት ከእሷ ጋር ያላትን ጓደኝነት እንድታቆም ምከራት እያለችም እሱ ላይ በመጮህ ስትናገር ነበር። ታዲያም ናታን የመለሰላት እንዴ ጽኮ አንዳንድ ልቧ ባሰበው ነው ሰው ብሏት ሳይሆን እሷ የምፈልገውን ነው ምርጫዋን ነው እያለም ሲመልስላት ያ ማለት አንተ ለኤፍራታ አገዝክ ማለት ነው ስትልም በጣም በሚያስጠላ ክብር በሌለው ነገር ስትናገረው ነበር። ናታንም በትዕግስት ታዲያ አሁን ላይ እኮ ኤፍራታና ፂ ምርጥ ጓደኛዎች ጥሩ ጓደኞች ሆነዋል ሲልም ቤዛ በንዴት ነበረ። ጭራሽ ለነሱ ቦታ አለክ የሚል ነገር ነበር እና ናታንም ታዲያ አንቺ ሚስቴ ነሽ ኤፍራታ ደግሞ በማለት የሚለው ቃል ነበር የጠፋበት። እሷም ታዲያ በማስቀጠል ኤፍራታ ኤፍራታ ምን ምን እያለችም ግራ እያጋባች ስትጠይቀው እሱ ደግሞ አላቅም ሲል ነበረ። በጣም በንዴት ነበር የምጠይቀው፣ እሱም አላቅም ሲል ነበር የመለሰላት። ታዲያ ሁለታችን ማፍቅረል ስኖር ትፈልጋለህ? እኔ እኮ እኔና እኔም ብቻ እንድትወድ ነው እምፈልግ ስትለው ናታንን በማስቀጠል አንቺን ብቻ ነው የሚወድሽ ሲልም መልሶላታል ማለት ነው። በሌላ በኩል እንግዲህ ኤፍራታና ጽዮን መንገድ ላይ ስለ ናታን ጉዳይ እያወሩ ስለ ናታንና ስለ ኤፍራታ ፍቅር እያወራቻት ነበር። አሁን ወንድሜ ያለበት ሁኔታ እያስመሰለ ነው እርግጠኛ ነኝ እመኝኝ እያለች እሷን ለማሳመን ብዙ እየሞከረች ባለችበት ያፌት ግን ተደብቆ ይከታተላቸው ነበር፣ ወዴት እንደሚሄዱ እንዴት እንደሚሆኑ። ከዛም በኋላ ኤፍራታ ድንገት ዞር ስትል አይታው ነበርና ቤዛ እንዳትዞርና ማምለጥ እንዳለባቸው ቶሎ ቶሎ ተራምደው የሆነ መንገድ ላይ ሲያገኙ ዛፍ ስር ተደበቁ ማለት ነው። ያው እንግዲህ እሱም እየመጣ ነበር፣ ያፌትም አልደረሰባቸውም። መጨረሻ ላይ ጠፉኝ ብሎ እየተናደደ እያለ ከኋላው መታ ነበር ቤዛ ትከሻውን መታ አስደንግጠውት ነበር። ላስደነግጥ ፈልጌ ሳይሆን ድንገት አይቼ ስለነበር surprise ላረግ ነው፣ ደግሞ በእግር መኪና ሳትይዝ ስትልም ጽዮን ተከታትላ ስትመልስ በኋላም ተዋወቃት ኤፍራታ ትባላለች ስትልም እንግዲህ ኤፍራታም እንተዋወቃለን አውቀዋለሁኝ ልቅሶ ደርሰን መጥተ ነበር ከቤታችን ሌላ ጊዜ ደግሞ በመንገድ ላይ አግኝቼ ነበር ስትልም እንግዲህ ልክ እንደማይታወቁ act አድርጋ 100% confidence ኧን ሞልታ ኤፍራታ ጀግናችን ሰላም ስትለው አይተናል። እሱም አዎ እውነትሽን ነው ሲልም ለማስመሰል ሞክሯል። እሱም ማለት ነው። በዛ መሀል ታዲያ ልቅሶ ደርሰን ስለመጣ አመሰግናለሁ ብላ አቅፋም እንግዲህ ሰላም የምትል መስላም ካሁን በኋላ ባትከታተለኝ ጥሩ ነው፣ አዎ ካልክ የማትወጣው ችግር ውስጥ ትገባለህ ስትልም አስጠንቅቃ ነግራው ሰላምታዋን ተለይተዋለች ማለት ነው። በዛ ማለት ታዲያ ምንድን ነው ያህል መተቃቀፍ እያለችን ቤዛ ነገሩ አልገባትም። ነገር ግን ከወንድሜ ጋር ስላላችሁ ትውውቅ የት ነው እንዴት ነው ስትልም ጠይቃ ባትጠይቂው ጥሩ ነው በማለት ያን ነገር ቋጭተውት ወዲያውኑ እንሂድ ብለው ሲሄዱ ያፌትም ወዲያውኑ ስልክ ወደ ኢንስፔክተር ፖሊስ ነበር የደወለው። በመደወል ነገሮች እንዴት እንደሄዱና እንዴት እንዳላለቁ እንዴት እንደዘገዩ ጮሆበት ነበር ሰውየው ላይ። ሰውየው ደግሞ ጊዜ ትንሽዬ ጊዜ 2 ቀን ስጠኝና ከበላይ ሳይደርስ ነገሮች ሁሉንም ሳይገቡ ሙሉ ክሱን ወደ እጅ እንዲገባ አደርገዋለሁ ሲልም መልሶለታል ማለት ነው። እንግዲህ ፖሊሱ እሱ ግን ደንበኞቻችንም አዳዲስ ሰዎች ሴቶች ስለሌሉ እየቀዘቀዘ ነው። እንግዲህ እዚህ ጋም ያፌት የስራው መቀዝቀዝም እያሳሰበው ነው ማለት ነው። አዎ ስራው ቀዝቅዟል፣ ሰው የለም፣ ስለዚህ አፍጥነው እያለው ነበር። እሱም እሺ ጊዜ ስጠኝ ትንሽ ሲለው ነበር። በዛ መሀል ግን ያፌት በፍጥነት ካላደረግከው እያለ ፖሊሱንም እንግዲህ ማስፈራሪያ ሲያደርግበት ሰምተናል ማለት ነው። እንግዲህ በሌላ በኩል ደግሞ ናታን ከበሽታው ያገገመ ይመስላል። ቆይ ለምንድን ነው ብቻዬን የሆንኩት? እንዴት ማንም የማይፈልገኝ የሚሰማኝ? የሆነ ሆዴን ባርባር ይለዋል። ሰው ወድሃለሁ ይለኛል፣ ግን ደግሞ እኔ ባዶነት ይሰማኛል። ለምንድን ነው የሚሰማኝ? እያለ ብቻውንም ማውራት ጀምሯል። ያ ማለት ድንገት እሷ የሰጠችው መድኃኒት የሰራ ይመስላል። በዛም በኋላ እንግዲህ ቢንያምን መጥቶ ስለ ሁኔታው ጠይቆት ኤፍራታ ባገኛት ፈልጊያት ነበር ሲልም ጠይቆ ነበር። እንግዲህ ኤፍራታ እምነት አምጥታልኝ ተቀባው፣ እሱም ትንሽ የሰራልኝ ይመስላል ሲልም ለቢኒያም መልስ ሰጥቶታል። እንግዲህ ይህ እምነት ሊሰራ ነው መሰለኝ። እሱ ግን አሁን ከድሮ የሆነ ስለ ኤፍራታ የሆነ እያስታወሰ ነው። እሱም ስለ ራሱ ማንነት ለምን እንደዚህ ሆንኩ እያለም ለራሱ ጥያቄ እየፈጠረበት ነው ማለት ነው። እንግዲህ በሌላ በኩል ኤፍራታና ጽዮንም ወደ ዳጊ ቤት ሂደው ነበር። እሱም ደግሞ ምንድነው የቢኒያም ጉዳይ ያሳስባቸዋል። ቢኒያም እንግዲህ የያፌት ተባባሪ ነው፣ የእሱ ሰው ነው ብለው ስለሚጠራጠሩት ያለውን ነገር ለማጣራት ሂደው ነበር። ዳጊም ደስ ብሎታል ድጋሚ ኤፍራታ ከቤቱ ስለሄደች እሷም ወንድም ስላለኝ ከልብ አመሰግናለሁ መወለድ ብቻ አይደለም እያለች እንግዲህ እናቷ ልጅ መሆኑን ስለማታውቅ እየተመሰጋገኑ በዛ መሀል እንግዲህ ጽዮን ጥያቄዋን አንስታ ነበር። ያ እሱ ግን ዳጊ ግን ፈገግ በማለት ያፌት ሰው እንዳልሆነ በብዙ ምክንያት አስረድቷቸው ነግሯቸዋል ማለት ነው። እንግዲህ በመጨረሻም ኤፍራታ በድጋሚ ወደ ናታን ክፍል ገብታ ነበር። ወደ ናታን ክፍል ገብታም ደህንነቱን ጠየቀችው። ናታንም ደህና ነኝ፣ አንቺ እንዴት ነሽ ሲልም መልሶላት ነበር። እየተሻለ ነው፣ እንዴት ነው እምነቱ ስትለውም እየተሻለኝ ነው ደህና ነኝ ሲልም እየተጠቀምክ ነው መጠቀም ጀመርክ እያለችም ስጠይቀው አዎ ተጠቅሜዋለሁ አመሰግናለሁ ሲላትም ኤፍራታ ለምንድነው የምታመሰግነኝ? እኔ እናንተ እኮ መመሰጋገን የሌለብን ሰዎች ነን እያለችም ስትጠይቀው እንደዚህ አትበኝ፣ በጣም ይጨንቀኛል፣ በጣም ይጨንቀኛል፣ ያልበኛል እያለም ሲመልስላት ታዲያ ኤፍራታም በእጆቹ ፊቱን እየታበሰች ድንገት በሩን ከፍታ ቤዛ ገባች። ሁላቸውም እንግዲህ በድንጋጤ እንደነበሩ ቤዛም እዛው አይኗ ፍጥጥ ብሎ እነሱን እያየች እንደነበረ ነው ድራማው ያለቀው። አድማጭ ተመልካቾቼ እንግዲህ የኤፍራታ የያፌትን ይህን ያክል መሳፈጧ ፊት ለፊት መገናኘቷስ ምን risk ሊያመጣበት ይችላል ብላችሁ ትገምታላችሁ? ሌላው ደግሞ ናታንስ እንዴት ነው በሽታው የሚያገግም ይመስላችኋል? ተመልሶ ከኤፉ ጋር እንደገና እንደ አዲስ የሚጀምር ይመስላችኋል? ቀጣይ ክፍል ሀሳብ አስተያየታችሁን አስቀምጡልኝ። Like፣ subscribe፣ share ማድረግ አትርሱ። አመሰግናለሁ።